ሙሸቢሃዎች ወይም አላህ ስብሓነሁ ወተዓላን ከፍጡራን ጋር የሚያመሳስሉት ቡድኖች ፈጽሞ ሰለፊዮች ሊሆኑ አይችሉም። ምክንያቱም ሰለፊይ ለመባል አንድ ሰው ከሁለት አንድ ነገሮችን ማሟላት አለበት። አንደኛው በሰለፎች ትውልድ ያለ ከሆነ ሰለፊ ይባላል። የሰለፎች ትውልድ የሚባለው ደግሞ እስከ ሶስተኛው ክፍለ ዘመን ወይም ደግሞ እስከ 300 ዓመት የነበረው ማለት ነው። እነዚህ ሙሸቢሃዎች ደግሞ አሁን ላይ ያሉት የሰለፎች ትውልድ ከተጠናቀቀ ከ1100 ዓመት በላይ ከሆነ በኋላ ነው ያሉት ማለት ነው። ስለዚህ ከጊዜ አንጻር ሰለፊይ ሊባሉ አይችሉም ማለት ነው። በሌላ በኩል ሰለፊ የሚባለው የሰለፎችን ዓቂዳ እምነትን ጠብቆ የተከተለ ሲሆን ነው። እነዚህ ሙሸቢሃዎች ደግሞ የእነርሱና የሰለፎች እምነት ፈጽሞ የተራራቀ ነው። ለምሳሌ አላህ ስብሓነሁ ወተዓላ በቁርአን ላይ የውመ ዩክሸፉ ዐን ሳቅ የሚለውን የቁርአን አንቀጽ እነዚህ ሙሸቢሃዎች አላህ ስብሓነሁ ወተዓላ በዕለተ ቅያማ ባቱን በሚገልጥበት ጊዜ ብለው ይተረጉሙታል። አላህ ይጠብቀንና ለአላህ ስብሓነሁ ወተዓላ የሚገለጥ ባት እያጸደቁለት ማለት ነው። ታላቁ የሰለፍ ምሁር፣ የቁርአኑ ተንታኝ፣ የሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም የአጎት ልጅ የሆኑት ግን ዓብዱላህ ብኑ ዓባስ ይህን የቁርአን አንቀጽ عن شدة ብለው፣ ማለትም በዕለተ ቅያማ ከባድ ሁኔታዎች በሚከሰቱበት በሚገለጡበት ጊዜ ነው ብለው፣ ሳቅ የሚለው ከባድ ሁኔታ ማለት እንደሚፈለግበት እንዲሁም አላህ ስብሓነሁ ወተዓላ በክፍለ አካል በሆነው በባት እንደማይገለጽ አስቀመጡ። ሁለተኛ ምሳሌ፣ አላህ ስብሓነሁ ወተዓላ በቁርአን ላይ والسماء بنيناها بأيد وإنا لموسعون። ይህን የቁርአን አንቀጽ እነዚህ ሙሸቢሃዎች፣ አላህን ከፍጡራን ጋር የሚያመሳስሉት ቡድኖች፣ አላህ ስብሓነሁ ወተዓላ ሰማይን በእጆቹ ፈጠረ ብለው ነው የሚናገሩት። ያ ማለት ለአላህ ስብሓነሁ ወተዓላ ክፍለ አካል የሆኑ እጆችን እያጸደቁ ነው ማለት ነው። ዓብዱላህ ብኑ ዓባስ ግን የነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም የአጎት ልጅ የሆኑት ታላቁ የቁርአን ተንታኝ ይህን የቁርአን አንቀጽ بأيد ማለት بقوة፣ ማለትም አላህ ሰማይን በኃይሉ በችሎታው ፈጠረ ማለት ነው ሲሉ ያስቀምጣሉ። ተመልከቱ በሰለፎችና በእነዚህ ሰዎች መካከል ያለውን የዓቂዳ የእምነት ልዩነት። ሶስተኛ ምሳሌ፣ አላህ ስብሓነሁ ወተዓላ በቁርአን ላይ واصنع الفلك بأعيننا ብሎ የተናገረውን እነዚህ ሙሸቢሃዎች አላህ ስብሓነሁ ወተዓላ ክፍለ አካል የሆኑ አይኖች አሉት ብለው ይናገራሉ። ዓብዱላህ ብኑ ዓባስ ረዲየላሁ ተዓላ አንሁ ግን ይህን የቁርአን አንቀጽ بمرأى منا በእይታችን ብለው أعين የሚለው አላህ ስብሓነሁ ወተዓላ ክፍለ አካል የሆኑ አይኖች አሉት እንደማይባል በግልጽ አስቀመጡ። ከዚህም በተጨማሪ አቡ ጃዕፈር አጦሐዊ የተባሉት ከሰለፍ ምሁራን መካከል አንዱ የነበሩት 321ኛው ዓመተ ሂጅሪያ ላይ ያለፉት ታላቁ ዓሊም የሰለፎችን ዓቂዳ በሚያስቀምጡበት ጊዜ ምን ሲሉ አስቀምጠዋል? لا تحويه الجهات الست كسائر المبتدعات። ይህም ማለት አላህ ስብሓነሁ ወተዓላ እንደ ፍጡራን ስድስቱ አቅጣጫዎች አያዋስኑትም ማለት ነው። ያ ማለት ሰለፎች በአጠቃላይ የነበሩበት ዓቂዳ እምነት አላህ ስብሓነሁ ወተዓላ በክፍለ አካላት በእጅም ይሁን በአይንም ይሁን በሌሎች እንደማይገለጽ እንዲሁም ቦታና አቅጣጫዎች እንደማያዋስኑት ነው ማለት ነው። ይህ ሁሉ ዓቂዳ እምነት ግን እነዚህ ሙሸቢሃዎች ተቃርነው አላህን በክፍለ አካላት ይገልጹታል፣ እንዲሁም ቦታና አቅጣጫም ይሰጡታል። ስለዚህ ከዓቂዳ ከእምነት አንጻርም ሰለፊዮች አይደሉም ማለት ነው። እነዚህ ሙሸቢሃዎች ከጊዜም አንጻር ሰለፊዮች አይደሉም፣ ከዓቂዳ ከእምነት አንጻርም የሰለፎች ተከታይ ስላልሆኑ ሰለፊዮች አይደሉም። ስለዚህ ይህን ስያሜ ለእነርሱ መስጠትን መጠንቀቅ ማስጠንቀቅ ይኖርብናል። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።